ፉከራው፣ ሽለላው፣ ቀረርቶ እኒህ ሁሉ በእንዲህ ያሉ የታሪክ አጋጣሚዎች ይከወኑ የነበሩ ክዋኔዎች ናቸው። እነዚህኑ ክዋኔዎችንም በትወና ጥበብ መልክ መስሎ ቀጽሎ ጥበብ ውበት አልብሶ ማቅረብም ወደ ራሳችን የክዋኔ ጥበቦች የማምጫ አንድ መንገድ ይሆናል። ይህኑ ይዞ ነው እንግዲህ ከፊታችን የካቲት 23 የአድዋ በዓል መሆኑን ተከትሎ ተወዳዳሪዎቹም የፈጠረባቸውን ስሜት ይዘው እንዲህ ያሉ ክዋኔዎችን ማቅረባቸው ከእልፍኙ፣ ከግምጃ ቤቱ፣ ከቤተ መንግስቱ በምናብ በክዋኔ ሲወስዱ ነው የቆዩት። አሁንም ወጊሾ የትወና ውድድር ቀጥሏል። ከባላገሩ ቴሌቪዥን ጋር እንድትሆኑም ግብዣችን ነው።
ረዴት እንኳን ደህና መጣሽ።
ሰላም፣ እንኳን ደህና ቆያችሁ።
ረዴት ፍርዱ ትባላለች። ከዚሁ ከአዲስ አበባ ነው የመጣችው። ለየት ያለው ተሰጥኦዋ ድርሰት መጽሐፍ ነው። ምንድን ነው የምታቀርቢልን ረዴት?
የ horror ፊልም አይታ ከጓደኛዋ ጋር የመጣች፣ ቤት ስትመጣ ደግሞ ያስደነግጣታል ማለት ነው።
2 ደቂቃ አለሽ፣ አሳይን።
ዋይ ጉድ! አንተ ቆይ ምን አይነት ፊልም ነው ግን ያሳየኸኝ? የእውነት በጣም ጨንቆኛል። ምን ያህል እንደጨነቀኝ እኮ አልገባህም። ቆይ ቆይ ደግሞ ድምፅ ምን ሆኖ ነው? አይደለም ድምፅ በጣም ተቀይሯል። አንተ እኔ እንደዚህ ጨንቆኛል እያልኩት ቀልድብ አለው አለው። ወይኔ ጉዴ! ኧረ እኔ ዛሬ አዳሬንም እንጃ። እውነት በጣም ጨንቆኛል ፍቅር። Hello፣ ምንድን ነው? April the fool ጅል! ምን አይነት የጅል ቀልድ ነው የምትቀልደው? እንዳትከተለኝ እሺ።
አሪፍ ነው ረዴት፣ በጣም ነው የወደድኩት። እኔ አንደኛ የሰጠሽን ታሪክ በደንብ መጀመሪያ ያለው ending ኡም ደግሞ ደስ የሚል ነው፣ ያሳየሽን ታሪክ ማለት ነው። ትወናሽንም በጣም ነው የወደድኩት። እያንዳንዱን ዝርዝር የሰራሽበት ሁኔታ፣ የፊትሽ expression፣ ይሄ ስሜቱ፣ ድንጋጤሽ እና መጀመሪያ ከነበረሽ ፍርሃት አንጻር አሁን የምታያቸው ነገሮች ሁሉ ይሄ ምን ያየ በልጥ ይደነግጣል የሚባለው፣ እባብ በልጥ ይደነግጣል እንደሚባለው እሱን ስሜት ይዘሽ መተሽ የተረበሽበት ነገር ሁሉ እኔ በጣም ወድጄዋለሁ።
ስልክሽ ተረፈች?
ያው እሷ
ቆንጆ ነው በጣም ረዴት። ድምፅሽን በጣም ቆንጆ ነው። Normal dialogue ስታወሪ ሁሉ በደንብ ይወጣል ድምፅሽ። ይሄ አዳራሽ ሙልት የሚያደርግ ነው። መተሽ እንደዚች ብለሽ ስለቆምሽ መጀመሪያ አልጠበቅኩም ነበር እንደዚህ አይነት አሪፍ ነገር እንደምታቀርቢልን። ቆንጆ ነው፣ በጣም ቆንጆ ነው።
ረዴት በጣም ጥሩ ነው። እንግዲህ ያለው ነገር እንደምትሰሚው አድናቆት ነው። ከሁሉ በላይ ደግሞ የወደድኩት ራስሽ ነሽ የጻፍሽው ታሪኩን?
ሀሳብ ነው።
እኮ ራስሽ ነሽ እንትን ያደረግሽው?
ነው የኔ ብቻ አይደለም፣ ከጓደኞቼ ጋር።
ድርሰት እየጻፍሽ። እሺ፣ ግን ቆንጆ ነው።
Credit መስጠቷ ራሱ እኮ በጣም አሪፍ ነገር ነው።
አይ እኔ እንኳን ድርሰት ጽፋለሁ ስላለች ጽሁፉንም እሷ የሰራች መስሎኝ ነው። ግን ቆንጆ መጀመሪያ ያላት፣ መሀል ያላት፣ መቋጫ ያላት ቆንጆ አጭር ታሪክ በጥሩ ትወና ያሳየሽን እናመሰግናለን ረዴት። ይህን ዙር አልፈሻል።
አመሰግናለሁ።
እሺ መቅደስ እንዴት ነሽ?
አለ እግዚአብሔር ይመስገን።
ደህና መጣሽ?
ደህና መጡ።
ምንድን ነው ልታሳይን የፈለግሽው?
ጣይቱ ናት። ሚኒሊክ ከሞተ በኋላ ለአሽከሯ እየነገርቻት እንደዚህ እናደርግ ነበር እያለች እያወራቻት ነው።
በደንብ ጣይቱን በደንብ አድርገሽ ተውኚ፣ በ2 ደቂቃ ውስጥ ማለት ነው። እሺ።
ነበር፣ አዎ ነበር። ዘራችን ከአንዲት አፈር፣ ግንዳችን ከአንዲት ምድር እንዲሆን ነውና ቃሉ አስቀድመን ስንፈጠር እምነትና እምነቴ ሲቀዳ ከአንድ ባህር፣ የልብ እምነት ከልቤ ደሜ ከደሜ ሲሰምር፣ ኮከብ ከኮከቤ ጋር እጣ ከዕጣዬ ሲቋጠር፣ አዎ ነበር። ከጎንደር ደብረ ማይት፣ ከደብረ ብርሃን አንኮበር፣ ከእንጦጦ አፋን ፊንፊኔ መስክ፣ ከሰሜን ጫፍ መሀል ሀገር እያሳሳበ የገመዱ ሀረጌን ከሀረግ ጋር በአንድ ያሳሰረን ውብ ኢትዮጵያዊ ፍቅር ነበር። አዎ ነበር። አብረው ከተጓዙት እድሜ አንዱ አካል ቀድሞ ሲነጠል ሩቅ ይመስል የነበሩ ለካ እንዲቀርብ ኑሯል። ሚኒሊክ ጌታዬ፣ ከአንተ ጋር ውብ ዓለምን ካየንባት ያንተም የሀገርህም እቶኝ ኤቴጌ ከተባልኩባት ቅኔ ማህሌት አቁመን ዕጣነ ሞገር አድርሰን በመንፈስ ቅዱስ ታድሰን ከኖርንባት እንጦጦ አፋፍ ዛሬ ወደታች እያየው የአዲስ አበባ ግቢያችን ዙሪያ ገባ ጸድ እያስተዋልኩ አብረን የመከርነውን የደከምነውን እያስታወስኩ ካሳለፍነው ትዝታ ጋር ብቻዬን እላለሁ። በህይወት በትግል ኖረት ዛሬ በሞት ነጥለኝ አብረን የጠበቅናት የብቻ ሰቀቀን ሁናኝ ሰይሜ የቆረቆርኳት አዲስ አበባ እንኳን ርቃኝ ዛሬ እንጦጦ ላይ ብቻዬን ነበር ብቻን የተረፈኝ። አዎ ነበር። አይደረስበት የሚመስለው በሀሳብ ገመድ ሲለካ እንዲህ ለብቻ ሲመትሩት ነበር ቅብሩ አለካ። አየሽ አየሽ ፈትልዬ፣ እኔ ብቸኛ ነኝ። ከኢትዮጵያ ሀገሬ በቀር የሚያስጠራ ልጅም የለኝ። የትናንትና ሀያል ብርቱ፣ ዛሬ ግን ደካማ ሴት ነኝ። አዎ አዎ ነበር።
እሺ።
ብራቮ! ቆንጆ ነው መቅደስ፣ አሪፍ ነው የሰራችው።
አመሰግናለሁ።
በደንብ ነው ያጠናሽው፣ በደንብ ነው የተዘጋጀሽው። ስለዚህ በደንብ እንዳሰብሽበት ያስታውቃል። ሙያውን እንደምትወጂ ያስታውቃል። ስለዚህ መሰረታዊ ነገር ነው ይሄ። ቆንጆ ነው የመረጥሽው ታሪክ ቆንጆ ነው። ስንት ዓመታቸው ላይ ይመስልሻል ነበረን ሲጫወት?
ከ49 እስከ 51።
ከ49 እስከ 51 ከ40 አይመስለኝም። ሚኒሊክ ሞተው እኮ ከዚህ ከፍሏ ከቤተ መንግስት በቃ መኳንንቶች ከዚህ በኋላ አያስፈልጉንም ብለው ከቆረቆሯት ከተማ አርጅተዋል ተብለው ተልከው እንጦጦ ላይ ቁጭ ብለው ቁልቁል እያዩት ነው። ከእንጦጦ ቁጭ ብለው አዲስ አበባን እያዩ ነው የሚያወሩት። ስለዚህ መሰረታዊ የሆነ ታሪኩን ያለመረዳት ነገር ነበረ። ስለዚህ አጨዋወትሽ ላይ እሱ ተጽዕኖ አድርጓል። አሁን ያንቺ የሚመስለው የት መሰለሽ? የትኛው መሰለሽ? ይሄ አድዋ ላይ ሄድ ከፈለክ እግሩን ለጠጠር ደረቱን ለጦር የማይሰጥ ወንድ እንዳለ ምናምን ሄድ ነገ አድርገው እኔ ሴቷ ቀድሜ እሄዳለሁ ምናምን ያሉበት አለ አይደለ? አድዋ ላይ አንቶኔሊኒ የተናገሩበት የእሱ አይነት ስሜት ነው። አንድ ሁለተኛ ነበር ሲተረክ እንዴት ነው? በዚህ ጉልበት ነው እንደሚተረከው ነበር? ገብቶሻል ልልሽ የፈለኩት ገብቶሻል? እስቲ ንገሪ፣ ምንድን ነው?
ማለቴ ነበርን ያኛውን እያስታወስን ነው መናገር የምንችለው ማለት ነው።
አዎ። ስለዚህ ትዝታ ሲሆን ምን ይሆናል? ጉልበቱ ምን ይሆናል?
ሊቀንሳል።
ዝቅ ይላል። ስለዚህ መሀል ላይ ታመጫቸው የነበሩ ጉልበቶች አላስፈላጊ ጉልበቶች ነበሩ ማለት ነው። ታሪኩን ያጣርስብሻል እና መረዳት ያስፈልጋል። የሆነ ነገር ስትሰሪ ሁልጊዜ የታሪኩ እንትን መቼ ነው ግጥሙን ብቻ ማግኘትሽን አይደለም ማየት፣ አውዱን ማወቅ ያስፈልጋል። ሌላው ቃላት ፍጥን ሲል ቃላቶችን ድፍጥጥጥጥጥ እያደረግሽ ነው የምታልፊው። በተፈጥሮ ትኮላተፊያለሽ እንዴ?
አንዳንድ ከትኝ ሰራ።
አይደል? እኔም እኮላተፋለሁ እኮ። አዎ አስታውቃለሁ። እኔ ኮላት ትንሽ ነው ማስታወቂያ። በልምምድ በምናምን ታመጫዋለሽ። የቱ ጋር ቃል እንደምትረግጪ፣ የቱ ጋር ቃል ደፍጥጠሽ እንደምታልፊ ካወቅሽው ስትዘጋጂ እነዛን ነጥቦች በደንብ ተዘጋጅተሽ ነው የምትናገሪያቸው። ልምምድ ይፈልጋል ማለት ነው። ሌላ ፈትለ የቱ ጋር ነበረች ያለችው?
በግራ ጎን በዚህ
በምን እናውቃለን? በቀኝ ትሁን በግራ ትሁን እሷ ጋር መሲን ነው ፈትለ የመሰለችኝ እኔ እንደው። ስለዚህ እንትኑን ማሰብ ማለት ነው። እዚህ ጋር ማን ያለው፣ እዚህ ጋር ማን የተቀመጠው፣ እልፍኙ ምን ይመስላል? አንቺ አይምሮ ላይ የሆነ ነገር ካለ እናየዋለን እኮ በምናብ እናየዋለን አንቺ ስትሰሪው። ስለዚህ ስትዘጋጂ እነዚህ ነገሮች በሙሉ አንድ ላይ አድርገሽ መዘጋጀት አለብሽ። እሺ፣ ስለሚጠቅምሽ ነው እነዚህን አስተያየቶች የሰጠሁሽ እንጂ ሰራሽው ነገር ቆንጆ ነው፣ በቂ ነው።
አሁን ሚኪ እነዚህን አስተያየቶች ሰጥቶሽ ቆንጆ ነው ያለው ምን እንደሆነ አልገባኝም በኔ እንትን፣ ምክንያቱም አሁን ያለው ሙሉ በሙሉ እጋራለሁ እኔ ሀሳቡን በጠቅላላ። በዚህ ምክንያት እኔ ያየሁት ግጥም ነው ብዬ ነው የምገመግመው። የዚህ ግጥም አጠቃላይ ሀሳብ የሚመስለኝ ፍቅር ሲደመር ሀዘን ነው። ሁለቱ ነገሮች ናቸው። ጩኸት የማያስፈልጋቸው፣ የተጋነነም እንቅስቃሴ የማይጠይቁ በደንብ አብራርቶልሻል። እድሜያቸውን፣ ሁኔታውን፣ ታሪካዊ ሁኔታውን፣ ያሉበትን ፈተና፣ እነዚህ በሙሉ ግጥም ውስጥ አሉ። በነገሮች ላይ በደንብ ስታነቢያቸው የሚገኙ ሀሳቦች ናቸው። ነበር ማለት ያለፈ ነገር ነው። ሀዘን ነው። በጣም ሀዘን ነው። Serious ሀዘን ነው። ያን የመሰለ glorious የነበረ ህይወት ድንገት ፈርሶ ብቻቸውን አንዲት ቤተክርስቲያን ውስጥ የተገኙ ሴት ናቸው እና ያ ሁሉ ሀዘን ወደ ፉከራ እና ወደ ምንም ስሜት የሌለው እንቅስቃሴ ነው የቀየርሽው እና ድምፅሽ ጥሩ ነው፣ ከፍ ብሎ ይሰማል። ግን ያቀረብሽው ነገር እኔ እንደ ትወና ክህሎት ቆጥሬ ለመውሰድ እቸገራለሁ በእኔ ግምት።
እኔ ጥሩ ነገርም አይቻለሁ። ትልቁ ችግር ገጸ ባህሪሽን አለማግኘት ነው። እኔ ከመጀመሪያው ጀምሮ ወንበር ራሱ ያኛውን ወንበር ሊያቀርብላት ሲል no ብላ ይሄንን ስትቀይር አይቻታለሁ እና የሆነ ነገር የተገነዘበችው አለ፣ ግን ሙሉ ለሙሉ አልተረዳሻቸውም። Power ሽ ነው ያልወደድኩት እንጂ በራስሽ ብቻሽን እኮ ልትናገሩ ትችያለሽ። ይሄንን ነገር ነበርን እንዲህ ነበር፣ አዎ እንዲህ ነበር፣ በቃ ይሄ የመብሰልሰል ስሜት ነው ያለው እና ገጸ ባህሪሽን ያለመረዳት ችግር ነው። አጥንተሽ ለሚቀጥለው ዙር አንድ እድል ብንሰጥሽና የሚቀጥለው ዙር ግን እነዚህም ሁሉ አስተካከልሽ ብትመጪ ደስ ይለኛል። እኔ
ግን ገጸ ባህሪን መረዳት መቻል አይደለም ትወና ማለት ስለዚህ ያንን
ነው።
ልክ ነው።
እንደ ጀማሪ
ግን ምንድን ነው መሰለህ አሁን መሰረታዊ የሆነ የትወና ያልገባት ነገር ላይ ስለሰራች ነው።
የምታቀርበውን ገጸ ባህሪ እኮ ያንን አለማሳየቷ የትወና ክህሎቷን ማሳየት አላስቻላት።
አላስቻላትም። ግን ምንድን ነው አንድ ያየነው ነገር ምንድን ነው?
ታዲያ ምኑን አይተን ነው?
ቢያንስ ቢያንስ ድምጿ ጥሩ ነው። ግን አሁን ነገሩን ተረድታው ቢሆን ኖሮ ምን አይነት ነገር ልታመጣ ትችል ነበረ?
እኮ የኔም እኮ እንትን አለመረዳቷ ክህሎቷን ለማሳየት አላስቻለም ነው። ጥሩ ድምፅ አላት፣ ግን ጥሩ ጥሩ ግጥም በጥሩ ድምፅ አቅርባለች። እኔም እኮ ብያለሁ አቅርባለች። ግን ገጸ ባህሪውን መረዳት አለመቻሏና የሁኔታውን context ኡንም ጭምር አለማወቋ ክህሎቷን ለማሳየት አልበቃም ነው።
ግን ዛሬ የምንመዝናት በጀማሪ ነው።
በምንድን ነው እንትን የምትሉት ነው? አዎ ትክክል።
በጀማሪ ስለሆነ የምንመዝናት እነዚህን ነገሮች ነገ ከነገ ወዲያ ትረዳቸዋለች። መሰረታዊ ነገሮች አሏት ነው። ስለዚህ እንደ ጀማሪ እንቀበላትና የሚቀጥለው ላይ ግን ገጸ ባህሪ ማወቅ መሰረታዊ ነገር እንደሆነ አውቃ ስትመጣ መሰረታዊ ነገር ገጸ ባህሪን ማወቅ ያሉበት ሁኔታ ማወቅ እንደሆነ አውቃ አስተካክላ ትምጣ ነው።
እስማማለሁ።
በልዩነት እንግዲህ እንለያይ።
ሁለት ድምፅ በአንድ በሆነ ድምፅ አልፈሻል። ሁለታችን አሸንፈን ማለት እሱን ጥለነዋል። እሺ።
ከድር።
አቤት።
ሰላም ነው?
አለን አልሐምዱሊላህ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ከድር አወል ይባላል። ከዚሁ ከአዲስ አበባ ነው የመጣው። የጫማ ስራ ባለሙያ ነው። ምንድን ነው የምታቀርብልን ዛሬ ከድር?
ከሚስቱ አማላጅ የተላከለት አንድ ባል ነው ማሳያችሁ። ቀጣፊ ነው።
ከሚስቱ አማላጅ ተልኮለት ከራሱ ሚስት already ካገባት ነው።
አግብቷት ተጣልተዋል፣ ግን ሽማግሌ ተልኳል ማለት ነው።
አዎ ተጣልቷት ለእርቅ ሽማግሌ ተላከለት።
Sorry፣ ለእርቅ ሽምግልና ተልኳል።
እሺ እሺ።
አኩራፊው ማን ነው? ሚስትየዋ ናት ያኮረፈችው።
ባል ነዋ።
አዎ ጥፋተኛው ባልየው ነው፣ ግን ያው ሚስትዬ አፍቃሪ ናትና ሴት ስታፈቅር ደግሞ በዛ ላይ
ለየት ይላል
አጥፍተን ችግር የለውም እና
እንደ እሺ ከድር 2 ደቂቃ አለ። ይሄንን ታሪክ አሳየን መድረክ ላይ።
እስቲ እሞክራለሁ። ልክ ኖት። እሺ ሰላም ነው። እሺ እንዴት ነው አለን። ልክ ኖት። ይሄ ነገር እኮ እኔ ሳልረዳ ቀርቼ አይደለም። መጀመሪያውኑም እኔ ትዳር መከባበር፣ መተሳሰብ ከሌለ ባዶ ነው ብያት ነበር። ምናልባት ይሄኔ ጠጥቶ ገብቶ ይደበድበኛል እያለችም ሊሆን ይችላል። በአጸያፊ ቃላትን እናት አባቴን እያዋረደብኝ ነው ልትልም ትችል ይሆናል። ግን ይሄ ፈጽሞ ፈጽሞ ከእውነት የራቀ ነው። እኔ ሲጀምር እኔ መጠጥ በእርግጥ አልጠጣም ማለት አልችልም፣ እጠጣለሁ፣ ግን ለበዓል ሲሆን ብቻ ነው። እሱም ቤቴን አምጥቼ ነው የምጠጣው። ግሮሰሪ ምናምን አላቅም፣ በአይኔ አይ አላቅም። እናት አባቴ ላለችው ደግሞ አይደለም የእሷን እናት አባት ይቅርና በቀልድ እንኳን ከጓደኞቼ ጋር ስቀልድ እንኳን እናት አባቴን ሰድቤ አላቅም። የማንም እናት አባት ሰድቤ አላቅም። አዎ ስለዚህ ይሄ ችግር የእሷ ነው እንጂ የኔ አይደለም ነው የምለው። ይቅርታ ከስራ ቦታ ነው፣ አስቸኳይ ነው መሰለኝ እና አንዴ ላውራ። እሺ ይቅርታ ግን አስቁሜዎት። እሺ እሺ እሺ። Hello፣ ምንድን ነው አንተ ዘጋሁብህ አይደል እንዴ? ከሰው ጋር ነኝ አልኩህ እኮ አሰማም። ታዲያ ገንዘቡ ካልሰጠህ እቃውን ይዘህ አትመጣም? ምን አባቱ ነክሷል እንዴ? ምን ስለሆነ ነው እሱ ገንዘቡም እቃው የማይሰጠው? አልብረፋው እኔ ሄድለታለሁ። ተው ችግር የለውም፣ እኔ ሄድለታለሁ። አሁን ይኸውልህ የሂሳቡን ደብተር ይዘህ ግሮሰሪ ጠብቀኝ። ግሮሰሪ ያ ባለፈው የጠጣን አዎ አዎ አዎ፣ ያ ባለፈው ግሮሰሪ ፊት ለፊት ቡና አልጠጣንም? አዎ እዛ ጠብቀኝ፣ መጣሁ። ያው የስራ ነገር ከባድ ነውና ግን በባዶ አደረቅኩት።
ከድር በጣም ቆንጆ ነው። ስታወራም character ም ስትገባ ጀምሮ የ entertain የማድረግ እንደዚህ አይነት ፊት አለ። ቆንጆ ነው። ድምፅህም ቆንጆ ነው፣ ጥሩ ነው። ጉልበት አለው ይሆናል። የታሪክ አረዳድህም ጥሩ ነው። እያንዳንዷን አላረግም ያልከውን ነገር እነሱ ፊት ስታረጋየን። ስለዚህ የታሪክ አረዳድህ ጥሩ ነው ማለት ነው። እንደ ተዋናይ አንዱ መሰረታዊ ነገር እሱ ነው። ማስተካከል አለብህ ብዬ የማስበው ነገር ስትተውን እየተወንክ እንደሆነ መታወቅ የለበትም። ስታረገው ይሄ ተፈጥሯዊ የሆነውን ነገር ታጣለህ። አሁን እናንተ መተህ ስታወራ በጣም እንትን ብለህ ነው እንደዚህ ምናምን ምናምን ብለህ ነው። ልክ ድራማ ስታደርገው character ኡ ሌላ ስታደርገው በጣም ከተፈጥሯዊነት ውጭ ይሆናል። ትወና ላይ የበለጠ እለት ተዕለት የምናገኛቸውን አይነት ገጸ ባህሪያዎች የማድረግ ነገር፣ አለበለዚያ ድራማ እንደምትሰራ የሚታወቅ ከሆነ ቀሽም actor ነህ ማለት ነው። ስለዚህ እሷ ላይ ብቻ ትንሽ መስተካከል እንዳለበት አስቤያለሁ። በተረፈ ጥሩ ነው፣ ደህና ነው።
ጥሩ ነው። እኔም ከሚኪ ጋር የሚቀራረብ ሀሳብ ነው ያለኝ። መጀመሪያ አካባቢ ስታስረዳቸው የሆነ ዜማ ነገር ሁሉ ነበረው፣ የራስ ተፈጥሯዊ ነገር የሚለቅ ማለት ነው። ከሱ ውጣ አንዱ ነገር ነው። ሌላው ነገር አቋምህን ቀጥ ለማድረግ መሞከር ጥሩ ነው። እንትን ላይ stage ላይ እንዲህ ስትል እሱ ነው የሚስበን። አሁን ብዙ ወጣቶች ሱሪ ዝቅ አድርጎ በመሄድ ምናምን body ያቸው ሁሉ እንዲህ ብሏል እና እሱኛውን ነገር እንደ ተዋናይ አሁን ለምሳሌ የጀግና character ብትሰራ እንደዚህ ሆነ አትሰራውም እንዲህ ብለህ እኮ።
ኧረ ያኔማ እሰራለሁ።
ስለዚህ ሁሌም ሰውነትህ ቀና ማለት አለበት። ድምጽ በጣም ጥሩ ነው፣ ይመጣል ይመጣል። ድምጽ ቆንጆ ነው፣ ግን ዜማዋን አጥፋት።
ከድር ጥሩ ነው። እነሱ ሁለቱም ያሉትን ሀሳብ ሙሉ ለሙሉ እስማማለሁ። ያ ማለት ምን ማለት ነው? ስትወጣ በተወሰነ ደረጃ ከድር ይኑር ማለት ነው። መድረክ ላይ በተወሰነ ደረጃ ድምፁ፣ አካሄዱ፣ አረማመዱ ይኑር። እዛ ላይ ደግሞ ገጸ ባህሪውን ስትጨምርበት ይመጣል እንጂ የተጋነነ እና ቲያትር የሚመስል ነገር ባታሳይ ጥሩ ነው። ከዛ በተረፈ ግን ጥሩ ነው። ለዚህ ዙር የሚሆን ነገር ነው። አልፋሃል ዙር እናመሰግናለን።
አመሰግናለሁ።
ሰላም ነው ታዲዮስ?
እግዚአብሔር ይመስገን።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ታዲዮስ በቀለ ይባላል። ከዚሁ ከአዲስ አበባ ከትወና ውጪ የግጥም ችሎታም አለው። ምንድን ነው ልታሳየን የፈለግከው ግን?
የሚያፈቅራት ደግሞ የሚፈራት ልጅ አለ። ለእሷ ፍቅሩን ለመግለጥ የመጨረሻ ቀን ወስኗልና ይህንን ትዕይንት ነው የማቀርበው።
እሺ።
ምንም ቢሆን ግን ድምፁን ከፍ አድርጎ ይግለጽላት።
አዎ እሺ፣ እንጀምር።
ይገልጽላታል። ሰላም ነሽ አቢ? ደህና ነኝ። አንድ ጥያቄ ልጠይቅሽ ነበር አቢ።
ድምፅ።
አንድ ጥያቄ ልጠይቅሽ ነበር አቢ። ማፍቀር ይሻላል መፈቀር? እኔ ግን የሚመስለኝ መፈቀር ነው። ከባዱ የቱ ነው ከማፍቀርና ከመፈቀር? አሁንም እኔ የሚመስለኝ ማፍቀር ነው። ምክንያቱም ለሚያፈቅራት ልጅ ፍቅሩን ለመግለጥ በጣም ይፈራል፣ ደሞም ይጨንቀዋል፣ ደሞም ይፈራል። ምክንያቱም ትሸሸኛለች ብሎ ስለሚፈራ፣ ትርቀኛለች ብሎ ስለሚፈራ፣ እኔ በወንድምነት እያሰብኩት እንዴት አንተ እኔም በፍቅር ታስበኛለህ ብላ ትሸሸኛለች ብሎ ስለሚፈራ፣ እኔ ግን ፍቅር ይዞኛል። ለመናገር ይከብዳል። ትሸሸኛለች ብዬ ስለምፈራ፣ አላገኛትም ብዬ ስለምፈራ፣ ስለዚህ ሳልነግራት ዝም ብዬ አብሬያት መሆን ነው የምመርጠው። ፍቅር ነዋ። ማፍቀር ግን ይከብዳል አቢ። አዎ ይዞኛል። ግን ልነግራት እፈራለሁ። ከማን ነው? ከአንቺ ነው አቢ። ኧረ ቀልዴን አይደለም፣ የእውነቴን ነው። ቆይቷል ፍቅር ከያዘኝ ከአንቺ። እውነትሽን ነው። እኔም በጣም ነው የምወድሽ አቢ። አመሰግናለሁ።
ጥሩም ነው ጥሩም አይደለም፣ ግን ከጥሩ ነው ብንጀምር ጥሩ ነው አይደል? ቃለ ተውኔቶቹን ለማለት የሄድክባቸው መንገዶች መደጋገሙ፣ ስሜቱን ለመግለጽ በተለይ ፊት ላይ ለመግለጽ የምታደርጋቸው ጥረቶች በጣም አሪፎች ናቸው። በጣም ነው የወደድኩት እሱን ስሜቱን ለማውጣት እንዳልከው ስለሚፈራ ለማውጣት ለመናገር በጣም ጥሯል እና እሱን በጣም ወድጄዋለሁ። ድምፁ ያው የድምፅህን ጉዳይ ከመነሻም ተናግረናል። ሚኪም መሀል ላይም ሲጮህ ነበረ። አሁን ይሄንን ድምፅ እንደው 300 ሰው እንኳን ያለበት አዳራሽ ተናገር ብትለው ማንም አይሰማህም እና በደንብ መውጣት በደንብ መሰማት አለበት። አንድ እሱ ነው። ሁለተኛ ለምንድን ነው እንደዛ ቀጥ ብሎ ግትር ብሎ የሚናገረው? ምንም ቢፈራ ብትቀመጥ እንደው ይሻለኛል። ትንሽ ፊትህንም ዞር እያልክ ወደ እሷም እየተመለስክ እየተነሳህም እየተቀመጥክም variety ይኖረዋል። መድረኩ ላይ የሚታይ ነገር variety ይኖረዋል። ቀጥ ብለህ ስታወራው ግን አንዳንዴ እኮ ያስፈራል። አሁን እንደዚህ ብለህ ብታወራኝ እኔ ልመጣ እችላለሁ ወደ አንተ። ምን ሆነህ ነው? አልመጣችም ልጅቷ እንደውም ጭራሽ እዛው ባለችበት ነው የተቀመጠችው አይደለ? እንዲህ ዞሮ አንድ ሰው ዝም ብሎ ዞሮ ቀጥ ብሎ ቢያወራህ አንተ እንትን አትልም፣ አትጨነቅም?
ምን ሆነህ ነው? ፈርተህ ነው? ደንግጠህ ነው? ያስቀየምኩ ነገር አለ? እንደዛ እንደማለት ነው አይደለ? ጀርባውን ሲሰጥቶ ስለዚህ ተጠግቶ ሊያወራው ይችላል ያ ሰው ማለት ነው። ስለዚህ ለዛ reaction እንዲሆነው እንኳን ትንሽ እንትን ቢኖረው ይበልጥ የተሻለ ይሆን ነበር ለመግለጽ ማለት ነው። ግን እንዲህ የሚያንዘፈዝፈው ፍቅር ግን በጣም ገራሚ ነው። ባይሆን የመድረክ ስራ በፊት በ facial expression ብዙ የሚመከር አይደለም መድረክ ላይ ከሆነ፣ የመድረክ ትወና ከሆነ፣ ምክንያቱም ተመልካች ወደኋላ በራቀ ቁጥር ፊት ላይ ያለውን ሳይሆን ሰውነትህ ላይ ያለውን ነው የሚያየው። የሰውነት እንቅስቃሴ ይኖርሃል፣ ግን ያን ያህል ስለማይታይ በእጆችህ፣ በድምፅህ፣ በእንቅስቃሴ በሱ ነው የምታሳየው ስሜትህን። የቴሌቪዥንና የፊልም ትወና በሚሆንበት ጊዜ ግን ካሜራው በጣም ቅርብ ስላለ ፊት ላይ ስሜትህን ታሳያለህ፣ ትጫወታለህ። አሁን እዚህ ላይ በዋናነት በሁለቱም ይሆንና ግን ደግሞ መድረክ ላይ ሲሆን እንዴት እንደምታሳዩትም ጭምር ነው የምናየው እና እነዛ ነገሮች በጣም በጣም important ነገሮች ናቸው።
መድረክ ላይ ሰርተህ ታውቃለህ?
አንዴ አንተ አሰርተኛል፣ ተማሪ ሆኜ ዝግሙዳይን አሰርተኛል።
ማኔው?
ደራርቱ ትምህርት ቤት አቃቂ።
ተው እንጂ። Wow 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 wow! እኔ እኮ የሆነ አሪፍ ነገር አይቼበታለሁ። ኬታ መጣ ብያለሁ። አሪፍ ነው። ምንድነው መሰለህ፣ ቅድም አሁን ዘርሽ ያለውን በሙሉ እስማማለሁኝ። ግን አንድ ነገር፣ አንድ ጠንካራ ነገር ያየሁት፣ ብዙ ቦታ ማላየው ነገር ያየሁት ደግሞ ምንድነው መሰለህ፣ ስሜት ፊቱ ላይ የነበረው ስሜት፣ የመሳቀቁ መጠን፣ ለመናገር እየቀረበ እየቀረበ ሲመጣ የጭንቀቱ መጠን ምናምን፣ ከዛ ደግሞ መጨረሻ ላይ እርፍ ያለበት መንገድ፣ እኔም እወድሃለሁ እኮ ብለው እርፍ ያለበት፣ እነዚህን ስሜቶች በልምምድ ለማምጣት በጣም ከባድ ነው እና የሆነ ተሰጥኦ እንዳለ በደንብ feel አድርጌያለሁኝ። እያደገ የሚመጣበት፣ ዓይንህ የሚጫወትበት እምባ የግድ የተዋናይ አሪፍነትን ያሳያል ማለት አይደለም፣ ግን በትክክለኛው ቦታ በትክክለኛው ሰዓት ሲመጣ ምናምን አለ፣ ያ ሁሉ እንዳይመጣ ሁሉ ስትታገል ያለበት እና በጣም ቆንጆ ነው። እና ሌሎቹን ይሄ ሰውነትን በደንብ ማንቀሳቀስ፣ ማዘዝ፣ የድምፅ ጉዳይ ምናምን ልምምድ አድርግ። በልምምድ የሚመጣ ነገር ነው። ካልተለማመድክ፣ ሰነፍ ከሆንክ ይህንን talent ትይዝና ትቀመጣለህ። ማንም ሳያውቅ ትቀራለህ፣ ወይም የምትወደውን ሙያ ሳትኖረው ትቀራለህ። Talent ን ይዘህ ማለት ነው። እዚህ talent ላይ የሆነ ታታሪነት ከጨመርክ በእርግጠኝነት ጥሩ ነገር ነው ያየሁት። እኔ ስሜት ላይ ጥሩ ነገር ነው ያየሁት።
ጥሩ ነው ታዲዮስ፣ እኔም በጣም ወድጄዋለሁ። ከአንተ ጋር እንደምስማማው ነገር ፍቅር ጮክ ብሎ አይወራም፣ ግን stage ነው፣ ምን ማድረግ ይቻላል እንጂ ፍቅር normally ስታስበው እኮ ቀስ ብለህ ነው እንጂ የምትናገረው አፈቅርሻለሁ ብለህ ጮክ ብለህ አትናገርም። ስለዚህ ይህንን ለማምጣት የድምፅ ልምምድ በጣም ያስፈልጋል። ፕሮጀክት አድርገህ ግን ቀስ ያልክ ለማስመሰል እየተንሾካሾክን እኮ stage ላይ እናወራለን። የምንንሾካሾከው ግን audience ጋር ይደርሳል። ከሆድህ ድምፅህን እንዴት ማውጣት አለብህ፣ እየተንሾካሾክ እንዴት audience ጋር ማድረስ አለብኝ የሚለውን ነገር ከልምምድ የምታመጣው ነው። አልፋል። አሁን በጣም ጥሩ ነው።
ከባላገሩ ቴሌቪዥን ወጊሾ የትወና ውድድርን ስትከታተሉ ቆያችሁ። ሳምንት ደግሞ አዳዲስ ገጸ ባህሪያትንና ልዩ ልዩ ስሜቶችን ሊያህሉ ከሚጥሩ ተወዳዳሪዎች ጋር እንድንገናኝ ይሁን። የዛሬውንም ሆነ ያለፉትን የወጊሾ ዝግጅቶች እንዲሁም ሌሎች የባላገሩ ቴሌቪዥን ፕሮግራሞችንም ለማየት ከፈለጋችሁ ከባላገሩ ዩቲዩብ ቻናል ጎራ ብትሉ ታገኟችኋላችሁ። ሳምንት ቅዳሜ በ9 ሰዓት እንድንገናኝ ይሁን። ሸጋ ሰንበት፣ ሸጋ ሳምንት። ባላገሩ ነቃ ነቃ።